አካባቢ በቀጥታ በሬዲዮ ለምትከታተሉን እንዲሁም በመላው ዓለም በኢንተርኔት ለምትከታተሉን የእግዚአብሔር ሰላም ከሁላችን ጋር ይሁን እያልን የድምፀ ተዋህዶ የሬዲዮ ፕሮግራማችንን አሁን ጀመርን። አምላካችን እግዚአብሔር ሳምንቱን ሁሉ በሰላም አሳልፎ እስከዚህ ሰዓት ስላደረሰን ክብርና ምስጋና ለእርሱ ይሁን። የቀረውንም ሰዓት ከሁላችን ጋር ይሁንልን ዘንድ የአምላካችንን ቅዱስ ፈቃድ ይሁንልን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ያለማወቅ ወራት አልፏል። የሰራዊት ጌታ እግዚአብሔር አምላካችን የምንሰማውን ቃል ይባርክልን፣ ረድኤቱም አይለየን፣ በቸርነትም ከኛ ጋር ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ ያለማወቅ ወራት አልፏል በሚል በቅዱስ ጳውሎስ ቃል እግዚአብሔር የፈቀደልንን እንሰማለን። ይህን ቃል የተናገረው ቅዱስ ጳውሎስ ነው። የተናገረበት አገር ግሪክ፣ ከተማው አቴና፣ ስፍራው አርዮስፋጎስ ነው። ያለማወቅ ወራት አልፏል ብዬ የወሰድኩትን ቃል ቅዱስ ጳውሎስ እንግዲህ እግዚአብሔር ያለማወቅን ወራት አሳልፎ አሁን በየቦታው ንስሐ ይገቡ ዘንድ ሰውን ሁሉ ያዛል፣ ቀን ቀጥሯልና በዚያን ቀን ባዘጋጀው ሰው እጅ በዓለም ላይ በጽድቅ ሊፈርድ አለው ይላል የሐዋርያት ሥራ ምዕራፍ 17 ቁጥር 31 ላይ። ብርሃናት ዓለም ቅዱስ ጳውሎስ በረከቱ ይደርብንና ለአቴና ሰዎች የሰበከው ስብከት በዚህ በምዕራፍ 17 ግብረ ሐዋርያት ተጽፎ የተቀመጠ ነው። ቅዱስ ጳውሎስ ከቤሪያ ተነስቶ በተሰሎንቄ ከሚኖሩት ይልቅ ልበሰፊዎች መሆናቸውን አይቶ ወደ አቴና ባለፈበት ጊዜ ምዕራፍ 17 ቁጥር 16 እንደሚናገረው የቅዱስ ጳውሎስ መንፈሱ ተበሳጨበት፣ አቴና በጣዖት ተመልታ ነበር ይላል። አቴናን ስናስታውሳት የፈላስፎች አገር ናት። አቴና የጠቢባን ምድር ናት። ራሱ ቅዱስ ጳውሎስ የተናገረበት ስፍራ አርዮስፋጎስ የሚለው በግሪኩ መካነ ጠቢባን ማለት ነው። የጠቢባን የመሰብሰቢያ ስፍራ። እውነት ነው፣ ግሪክ ታላላቅ ጠቢባን አሏት። ዛሬ ድረስ ቋንቋው ለአዲስ ግኝት መጠሪያ ነው። እነ ሶቅራጥስ፣ እነ ፕሉቶ፣ እነ አሪስቶትል፣ እነ ፓይታጎረስ ወይም ሌሎቹም ታላላቅ የነበሩ ፈላስፎች ተነስተውባታል። በተቃራኒው ከነሱ አስተሳሰብ ጋር የሚጋጭ የሶፊስቶች አስተሳሰብ መጥቷል። እኔ ላይ የተመረኮዘ ፍጹም ክደት። የመጨረሻም የአውሮፓ የ Enlightenment አስተሳሰብ ከሳቴ ሕሊና ወይም አብራሄ ልቡና ተብሎ የሚታወቀው በራስ ላይ የመደገፍ ስሜት ከዛ ከጥንቱ የመጣ ነው። እነዚህ ሁሉ የግሪክ እነሆ ጠቢባንና ፈላስፎች ለሰው ልጅ ብዙ ነገር ነግረውታል። የማይናቅ ምድራዊ ፍልስፍናን አስተምረውታል። ግሪክ በዚህ ታውቃለች። የአስተሳሰባቸው ዛሬ ለአውሮፓ ትምህርት መሰረት ሆኗል። አውሮፓ በትላንቱ የአቴና ፈላስፎች የጥንት ግሪክ አስተሳሰብ ዛሬ ድረስ ምሪቱን ያደረገ ነው። በሕክምናው፣ በሂሳቡ፣ በሳይንሱ፣ በፍልስፍናው ዓለም የግሪክ ሰዎች ያደረጉት ሁሉ ብዙ ነገር ነው። ዛሬ ድረስ እንማረዋለን። ትውልድ ያጠናዋል። ብዙዎች ይናገራሉ።
ግን አንድ ነገር ጎደለ፣ ዘላለማዊ ሕይወት። አንድ ነገር ጎደለ፣ ከመቃብር በኋላ ሕይወት። ለዚህ ነው በዮሐንስ ወንጌል እንደምናነበው የግሪክ ሰዎች መጥተው ኢየሱስን ልናይ እንወዳለን አሉ። ምክንያቱም ኢየሱስ የዘላለም ሕይወት አለውና። አንድ ጊዜ ሕዝቡ ሲበተን ክርስቶስ ለስም አጠራሩ ክብር ይግባውና ደቀ መዛሙርቱን እናንተም ልትሄዱ ትወዳላችሁ ባላቸው ሰዓት የቅዱስ ጴጥሮስ መልስ እንዲህ ነበረ። ጌታ ሆይ ወዴት? ሀበ መኑ ነሐውር እግዚኦ፣ አቤቱ ወደ ማን እንሄዳለን? አንተ ሕይወት አለህ። እሱም ራሱ ሲናገር በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ አነ ውእቱ ፍኖተ ጽድቅ ወሕይወት፣ እኔ እውነት መንገድ ሃይማኖት ነኝ ብሎ ይህንን ይገልጻል። ስለዚህ እነሆ ከነዚህ የግሪክ ሰዎች ይልቅ ለየት ያለ ነገር ጳውሎስ ሐዋርያ ተሸክሞ በአቴና ከተማ ሲገባ ጠቢባን የተባሉት የግሪክ ሰዎች 30,000 ጣዖታት በከተማው አቁመው አንድ የታሪክ ጸሐፊ ዘመኑን ሲገልጸው ከሰው ቁጥር ይልቅ የጣዖት ቁጥር ይበዛ ነበር ይላል። ቅዱስ ጳውሎስ መንፈሱ ተበሳጨበት። የተፈጠረውን ፍጥረት ሲያመልኩ አይቶ ተበሳጨበት። ጠቢባን የተባሉት ሁሉ እነሆ አራት እግር ላለው እንስሳ ሲንበረከኩ አይቶ መንፈሱ ተበሳጨበት። እንግዲህ ያለማወቅ ወራት ይለፍ ይላቸዋል ጳውሎስ። ዛሬም በዚህ አይነት አስተሳሰብ ላሉ ሰዎች ሁሉ ያለማወቅ ወራት እንዲያልፍ የኢየሱስ ክርስቶስ ወንጌል ትሰበካለች። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ የሚናገረው ቃል አለ። አዋቂዎች የተባሉ ሁሉ ነገራቸው ከንቱ እንደሆነ፣ የዚህ ዓለም ጥበብ በእግዚአብሔር ዘንድ ሞኝነት እንደሆነ፣ ያም እነሆ ምድራዊ ጥበብ ዘላለማዊ ሕይወትን ሊያወርስ እንደማይችል ቅዱስ ጳውሎስ ይናገራል። ለዚህ ነው ጌታችን ክብር ይግባውና ከጠቢባንና ከአስተዋዮች ሰውረህ ለእነዚህ ሕፃናት ስለገለጽክላቸው አባት ሆይ አመሰግንሃለሁ የሚለው። አሁንም ማስተዋሉን ጥበቡን እንዲገልጽልን የአምላካችን ፍቃድ ይሁንልን። ያለማወቅ ወራትን እግዚአብሔር አሳልፎ ሰው ሁሉ ንስሐ እንዲገባ ያዛል። ባይገባ ግን ይመስላል ጳውሎስ የሚናገረው። አዎ ባይገባ ግን የፍርድ ሰዓት ተሰናድታለች ይላል። ቅዱስ ጳውሎስ በገበያ ስፍራ ካሉት ሁሉ ጋር ሲነጋገር በተለይ ደግሞ የኤፊቆሮስ ወገኖችና ኢስጦኢኮች የተባሉት ከቅዱስ ጳውሎስ ጋር እየተነጋገሩ አዲስ አማልክትን የሚያወራ ይመስላል አሉት። ወንጌልን በሰበከላቸው ጊዜ የምትናገረው አዲስ ትምህርት ምን እንደሆነ እናውቅ ዘንድ ይቻለናልን? በጆሮአችን እንግዳ ነገር ታሰማናለህና እንግዲህ ይህ ነገር ምን እንደሆነ እናውቅ ዘንድ እንፈቅዳለን አሉት። ስለዚህም እግዚአብሔር አምላክ እንደፈቀደ እንደወደደ ቃሉን ሊያሰማቸውም እግዚአብሔር ስለፈቀደ እነዚህ ሰዎች ይህን ነገር ትነግረን ዘንድ በአርዮስፋጎስ እንገናኝ ብለው ለቅዱስ ጳውሎስ ቀጠሮ ሰጡት። በአርዮስፋጎስም ሄደ። በአርዮስፋጎስም በሚሄድበት ሰዓት የተለያዩ ጽሑፎቻቸውን አየ። ፈላስፎቹ ባለቅኔዎቹ ሁሉ የተናገሩትን ነገር አየ። ያገኘውም ጽሑፍ ለመክኑን የሚል ነበረ። ይህም ማለት ለማይታወቅ አምላክ እንሰግዳለን፣ እሱም ደግሞ ዘመዳችን ነው ብለው ነበር። እርግጥ ፈላስፎቹ አንድ ነገር ላይ ደርሰዋል። አልተገለጠላቸውምና ለማይታወቅ አምላክ እንሰግዳለን ብለዋል። እሱም ደግሞ ዘመዳችን ነው የሚለውም በፍልስፍና ደርሰዋል። የማይታወቀው አምላክ ማን ነው? እንዴት ዘመዳችን ሆነ የሚለውን ግን አያውቁትም ነበር። ስለዚህ ብርሃናት ዓለም ቅዱስ ጳውሎስ ከዛ አስተሳሰብ ይነሳና ያ ስውር የሆነ አምላክ የማይታወቅ አምላክ ማን እንደሆነ እሱም እንዴት ዘመዳችን እንደሆነ ይገልጽላቸዋል። በመጀመሪያ እናንተ የአቴና ሰዎች ይላቸዋል፣ በሁሉ ነገር አማልክትን እጅግ እንደምትፈሩ እመለከታለሁ አለ። ብዙ አማልክት አላችሁ። የምታመልኩትን እየተመለከትኩ ሲሄድ ግን ጽሑፍ ጽፋችኋል፣ ለማይታወቅ አምላክ ብላችኋል። የማታውቁት አምላክ ነው። አዎ ያ የማታውቁት አምላክን እሱ ሰማይን የፈጠረ ምድርን የዘረጋ ብቸኛ ነው። አማልክት የሚባሉም ነገር የሉም አለ። የነ ዜውስ አስተሳሰብ፣ የነ አርጤምስ አስተሳሰብ፣ የነ ቆርኔሌዎስ አስተሳሰብ ወይም ደግሞ በኦሎምፒያ ተራራ አናት ላይ የነበሩት የ11ዱ የግሪክ አማልክት አስተሳሰብ በዛ ዘንድ እነሆ በቅዱስ ጳውሎስ ዘንድ እነዛ ሁሉ ፍጡራንና የሰው ልጆች ናቸው። እነሱ ሁሉ የፈጠረ ዜውስ ብላችሁ የምታመልኩትን፣ አርጤምስ የምትሉትን፣ ቆርኔሌዎስ ብላችሁ የምትመኩበትን ወይም በፍልስፍናችሁ ዓለም የምትጠሩትን ሁሉ የፈጠረ አንድ እግዚአብሔር አለ። የማይታወቅ ብላችሁታል። አዎ፣ የማይመረመር ስለሆነ፣ የማይዳሰስ የማይዳበስ ስለሆነ፣ መሰወሪያውን ጨለማ ስላደረገ የሚሸከሙት ግሩማን መላእክት ስምንቱ ይቀርቡታል ይላል። ሆኖም ግን እነሱም በሩቅ ሆነው ቅርብ እንዳለ ይሰግዱለታል ተብሎ የተነገረለት አልፋ ኦሜጋ የሰራዊት ጌታ እግዚአብሔር ሁላችንን ከአንድ የፈጠረ ነው። መጀመሪያ አዳምን ፈጠረ። ከዛ በኋላ እኛ ሁሉ መጣን። እናንተ የምታመልኳቸው እንጨቶች የተፈጠሩ ናቸው። ጣዖታቱ ሁሉ የተፈጠሩ ናቸው። ወርቁም የተፈጠረ ነው። ይሄን አይናገሩም፣ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም። እነዚህ ሁሉ እኛንም የፈጠረ አምላክ እሱ እግዚአብሔር አለ። ሌላው አማልክቶቻችሁን እያየሁ እንደገና ስገባ ከእናንተ አንዳንዶቻችሁ እሱ ከእያንዳንዳችን የራቀ አይደለም እንደሚለው ዘመናትን ለምልክት እንዳደረገ፣ ከዛ ደግሞ ባለቅኔዎቻችሁ እኛ ደግሞ ዘመዶቹ ነን ብለው እንደተናገሩ በእርሱ ሕያዋን ሆነን እንንቀሳቀሳለን እንኖርማለን። እንግዲህ የእግዚአብሔር ዘመዶች ከሆንን አምላክ በሰው ብልሃትና ሐሳብ የተቀረጸውን ወርቅ ወይም ብር ወይም ድንጋይ እንዲመስል እናስብ ዘንድ አይገባንም አቴናዎች ሆይ ይላቸዋል። አዎ የአቴና ሰዎች ሆይ ዘመዳችን ነው ብላችሁ ተናግራችኋል። ዘመድ የሆነንም ከድንግል ማርያም ተወልዶ ነው። ከሰማየ ሰማያት ወርዶ ከድንግል ተወልዶ በቀራንዮ ተሰቅሎ ሞትን ድል አድርጎ የተነሳው ነው። ስለዚህ እኛ በእርሱ ሕያዋን ነን፣ ተፈጥረናል፣ እንንቀሳቀሳለን፣ በትንሣኤ እንንቀሳቀሳለን፣ እንኖራለን፣ ዘላለማዊ ሕይወት ይኖረናል ብሎ ትንሣኤ ሙታንን ከሞት መነሳትን ይነግራቸዋል። ያ ለግሪኮች አዲስ ነገር ነው። ከመቃብር በኋላ ሕይወት አለን? አዲስ ነገር ነው። ስለዚህ የአቴና ሰዎች ሆይ ያለማወቅ ወራት ይለፍ ይላቸዋል። ንስሐ ግቡ፣ እንደገና ምጽአት ይነግራቸዋል። አለዚያ ግን የፍርድ ሰዓት ተሰናድቷል ይላቸዋል። ያ የፍርድ ሰዓት ደግሞ እነሆ ይግባኝ የሌለው ሲሆን ሁሉንም እግዚአብሔር እንደፈቀደና እንደወደደ አድርጎ የሚፈጥርበት አዲስ ሕይወት ለሰው ልጆች ሁሉ የሚሰጥበት፣ የሚበሰብሰው የማይበሰብሰውን የሚለብስበት፣ በድካም የሚዘራው በኃይል የሚነሳበት ኃያል የሆነ ኢየሱስ ክርስቶስ ለፍርድ የሚመጣበት ሰዓት እነሆ እንዳለ ይህንን ቅዱስ ጳውሎስ ይነግራቸዋል። ስለዚህ ይህንን ተመልክተው የአቴና ሰዎች ወደ እግዚአብሔር ይመለሳሉ። ከዛ ውስጥ ዲዮናሲዎስ አንዱ ነው። ይህንን ቃል በሰማ ጊዜ የፍርድ ቤቱ ዋና ዳኛ ዲዮናሲዎስ እንደገናም ደግሞ ከእነርሱ ጋር ከነበሩት በጣም ባለጸጋ ከነበሩት ውስጥ ደማሪስ የሚሏት አንዲት ሴት ተመለሱ። ዲዮናሲዎስንም ለአቴና ኤጲስቆጶስ አድርጎ ሾመው፣ በዛም አሰማራው። ደማሪስም በአገልግሎት የእግዚአብሔርን ነገር የምትናገር ሆነች። ስለዚህ ቅዱስ ጳውሎስ ያለማወቅ ወራት አልፏልና እግዚአብሔር አምላክ እነሆ እሱን የምታመልኩበት ሰዓት ደረሰ አላቸው። ሁሉም እግዚአብሔርን አመለኩ። ያለማወቅ ወራት አልፏል። ንስሐ ግቡ። ዛሬስ በክደት ዓለም ውስጥ ያለን ሰዎች ካሉ፣ በጨለማ ውስጥ ያሉ ካሉ፣ በምንፍቅና ውስጥ ያሉ፣ ዓለማችን አርጅታለች። ይሄ ስብከት የዛሬ 2000 ዓመት የተሰበከ ነው። የዛሬ ዓለም መልክ ሌላ ነው። የሰዶም ሥራ የገነነባት፣ የገሞራ ኃጢአት የበዛበት፣ የጊቢያ ድፍረት የነገሰበት፣ እግዚአብሔር አምላክ እነሆ ፍጹም ዛሬ የተጠላበት ዘመን ላይ ደርሰናል። የሰው ልጆች ሁሉ አንድ ነገር ማወቅ ይገባቸዋል። ይህም የመጨረሻው ዘመንና የፍጻሜው ዘመን ላይ ያለን መሆናችንን ነው። በዚህ ሰዓት ንስሐ ገብተን ወደ እግዚአብሔር ተመልሰን የማንኖር ከሆነ እግዚአብሔር አምላካችን የፍርድ ሰዓት አሰናድቷል። በዛች የፍርድ ሰዓት ማምለጥ አንችልም። በእያንዳንዳችን ላይ ምጽአት ተሰናድቷል። ሞት በሚመጣበት ጊዜ ሁሉ ሰዓት እግዚአብሔር አምላካችን እግዚአብሔር በእኛ የወሰናት ዕድሜና ጊዜ የተገደበች ስለሆነች አለማወቅ ወራት አልፎ የንስሐ ዘመን ይምጣ። አለማወቅ እግዚአብሔርን አለማወቅ ነው። በጨለማ መኖር ነው። የእግዚአብሔር የሆነውን ነገር አለመቀበል ነው። ትዳርን ማፍረስ ነው። ዓለማዊ ነገርን መከተል ነው። ለዓለማዊ ነገር መንበርከክ ነው። ለጣዖት መስገድ ነው። ጾምን መተው ነው። ስግደትን መጥላት ነው። ጸሎትን አለመጸለይ ነው። ይሄን ሁሉ የሚያደርጉ ሰዎች ከእግዚአብሔር ዘንድ በረከት ሊኖራቸው አይችልም። እግዚአብሔር ያለማወቅ ወራትን አሳልፏል። እንግዲህ ንስሐ ገቡ። የአቴና ሰዎች በቅዱስ ጳውሎስ ስብከት እንዳመኑ ዛሬም የቅዱስ ጳውሎስ ቃል ወደኛ ገብቶ ዘላለማዊ ሕይወትን እናገኝ ዘንድ አምላካችን ከኛ ጋር ይሁን። ድንግል በምልጃም አትለየን። አቤቱ ወደ አንተ መጣን ሳይገባን፣ አንተም በቸርነትህ ለዘላለሙ ደግፈን። አሜን።
አምላካችን እግዚአብሔር የተመሰገነ ይሁን። ለእናንተ ጥያቄና መልስ እንመጣለን። ይህ የሬዲዮ ዝግጅታችን ሁል ጊዜ በዚህ ሰዓት ለሁላችሁም ይቀርባል። መንፈሳዊ መጽሐፍ ቅዱሳዊ ጥያቄዎቻችሁን ትጠይቃላችሁ። እኔ አለሁኝ፣ መምህር ሰለሞንም ይኖራል፣ ሲራክ ይቀበላችኋል። እንግዳ በመካከላችንም አሉ። እግዚአብሔር አምላካችን በረድኤት ከሁላችን ጋር ይሁን። እንግዲህ ወደ መጀመሪያ ደዋይ አልፈን እንግዲህ እንቀበላለን። እግዚአብሔር ከኛ ጋር ይሁንልን።
አሜን። አስካለ ማርያም ከሳንቲያጎ ይቀጥሉ።
አቤት፣ ደህና ዋላችሁ።
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
እንኳን አደረሰን።
አሜን። ሁላችንን።
እኔ የምጠይቀው ከሳንዲያጎ ሁሌ አዳምጥሃለሁ፣ ፕሮግራምህን አከታተላለሁ። ግን አንተ ንስሐ ግቡ ትላለህ። የምታስተምረው ቃል ጥሩ ነው፣ የእግዚአብሔር ቃል ነው የምታስተምረው ነው። እዚህ በሳንዲያጎ የምኖርበት ሀገር ሁለት ቤተክርስቲያን አለ። ሁለቱም ቤተክርስቲያን ገብርኤል ነው። አንደኛው ቤተክርስቲያን በኢትዮጵያ ሲኖዶስ የሚመራ ነው። አንደኛው ደግሞ በዚህ ሀገር በሚመራው ነው። እና ከሁለቱም የሚማረው የእግዚአብሔር ቃል የተለያየ ነው። አንደኛው በዚህኛው ሀገር በሚመራው ምን ይላሉ? ንስሐ እንግባ ብለው በሚሄዱበት ሰዓት ንስሐ መግባት አያስፈልግም፣ already ሙቶላችኋል፣ ንስሐ አያስፈልጋችሁም ይላሉ። Period ነን አንመጣም፣ ለምን የቀራችሁ? አይ የወር አበባ ነኝ ብዬ ስል ለምን እግዚአብሔር already ሙቶላችኋልና no እናንተ ቆሻሻነት የላችሁም ይላሉ። እኛ ግራ ገባን። ምንድነው ልትለን የምትችለው?
እግዚአብሔር ይስጥልን። እኔ የምለው እግዚአብሔር የሚለውን ነው። እኔ የምለው ነቢያት የሚሉትን ነው። እኔ የምለው ሐዋርያት የሚሉትን ነው። እኔ የምለው መጽሐፍ ቅዱስ የሚለውን ነው። ባጭሩ አንድ ጥቅስ ላንብብልዎት። በሳንዲያጎ እርሶም አስካለ ማርያምም ሌላውም ሊሰማው የሚችል ክርስቶስ ከሞት ከተነሳ በኋላ እንዲህ ይላል። የሉቃስ ወንጌል ምዕራፍ 24 ከቁጥር 44 ጀምሮ እስከ 48 ያለው ቃል። እርሱም ከእናንተ ጋር ሳለሁ ይላቸዋል ጌታ ከሞት ከተነሳ በኋላ ለሐዋርያቱ፣ ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ ነገርኳችሁ ቃሌ ይህ ነው አላቸው። በዚያን ጊዜ መጻሕፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው፣ እንዲህ አላቸው፦ ክርስቶስ መከራ ይቀበላል፣ በሦስተኛው ቀን ከሙታን ይነሳል፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ይላቸዋል። ከሞት ከተነሳ በኋላ ንስሐ ይሰበካል። ንስሐ ነው። እንደውም ክርስቶስ በመስቀል ላይ የሰጠንማ ንስሐ ነው። እስከ መጨረሻው ድረስ በንስሐ መዳንን ነው፣ ሕይወትን ነው፣ መቀደስን ነው፣ ከሞት ወደ ሕይወት መሸጋገርን ነው። ንስሐ ነው። እንዴ ሁልጊዜ ንስሐ እኮ ነው። ንስሐ ግቡ፣ ንስሐ ግቡ፣ ንስሐ ግቡ እኮ ነው። ቅዳሴው ምንድነው? ንስሐ ግቡ ነው እኮ ከመጀመሪያ እስከ መጨረሻ። ካህኑ እጁን የሚታጠበው ምንድነው? እኔ ልክ ቆሻሻ እጄን አነጻሁት በውሃ፣ እናንተም እኔም ደግሞ በንስሐ ውሃ ሰውነታችንን እናንጻ ነው። ንስሐ ከሰባቱ ምስጢራተ ቤተክርስቲያንም አንዱ ነው። ስለዚህ ሕይወት ሁሉ በንስሐ የተመላች ናትና ንስሐ የለም ብሎ የሚያስተምር ሰው እንግዲህ ማን እንደላከው መጠየቅ ብቻ ነው የሚያስፈልገው። ሌላው በልማደ ሔዋን ጊዜ ወይም በተለያዩ ስርዓቶች ጊዜ ይሄን ወደፊት በዚህ ሬዲዮ ላይ ትምህርት እንሰጥበታለን። እባካችሁ አትድፈሩ። ካህናትም ፍጹም የእግዚአብሔርን ቃል ይናገሩ ዘንድ ብቻ ይገባቸዋል። ድፍረት ፍጻሜው አያምርም። ስለዚህ ካህናትም መድፈር የለባቸውም። ምእመናንም የተሳሳተ ትምህርት ሰምታችሁ የእግዚአብሔርን መቅደስ አትድፈሩ። ስለዚህ እንደውም ይሄን ያደረጋችሁ ሰዎች ካላችሁ ንስሐ ገብታችሁ ከዛሬ በኋላ ላለ ሕይወታችሁ ከእግዚአብሔር ሕግ ጋር መኖር ነው የሚገባው። ሕጉና ስርዓቱ ይሄ ነው።
ዘበነ ስለ እንዴት ብዬ ልንገርህ፣ ሁሉም በቃ አሁን ወጣቱ ጠቅላላ period ንጹህ ሆነም አልሆነም ዘሎ ቤት
ይሄ እንግዲህ ከዚህ ያው መናገር ብቻ ነው፣ ሕግ ነው። ወደፊት በሚኖረው ጉባኤያችን ላይ ጉባኤ ዘኦርቶዶክስ በየሀገሩ እየተንቀሳቀስን ስለምናስተምር እዛ ላይ መጠየቅ ትችላላችሁ። ወደ ሳንዲያጎ የምንመጣበት መቼ እንደሚሆን በሬዲዮ እንገልጻለን። October 5 ላይ ከዋሽንግተን ዲሲ ይጀምራል። ጉባኤ ዘኦርቶዶክስ በሁሉም ቦታ ስለሚኖር በተለያየ ጊዜ በዛ ስንገናኝ መጠየቅም ይቻላል። ሕግና ስርዓት ነው። በሬዲዮም ላይ እናስተምራለን። እግዚአብሔር ይስጥልን።
ሂሩተ ስላሴ ከዲሲ ይቀጥሉ።
እኔ እንኳን ብዙ ጥያቄ ለመምህር የለም፣ ብቻ በዚህ በአዲሱ ዘመን ልብ የምፈልገው ምንድን ነው?
ስልኩ ይቆራረጣል፣ አስተካክሉት ስልክዎትን።
እሺ፣ በዚህ በአዲሱ ዘመን ያለማወቅ ሰዓት አልፏል የሚባለው ትምህርት ዛሬ ያስተማረው መምህር እግዚአብሔር በየአንዳንዳችን ውስጥ አድሮ የይቅርታ ዘመን የአንድነት፣ የፍቅር ዘመን፣ የመዋደድ፣ የመፈላለግ ሰዓት እንዲያደርግልን እግዚአብሔር ይርዳን። መምህራችንንም እንዳንተ አይነት አስተማሪ በአዲሱ ዓመት በመላው ኢትዮጵያ ባሉት ጠቅላይ ግዛቶች ሁሉ እንዲበቅሉልን መልካም ጸሎታችን እንዲሆን ለአዲሱ ዓመት ስለምታደርግልን ትምህርት በሙሉ እናመሰግናለን።
ፍቃዱ ይሁን።
አሜን።
አዲሱ ዓመት የሰላም፣ የይቅርታ፣ የንስሐ ጊዜ እንዲሆንልን፣ የአንድ ዘመን እንዲሆን የሀገራችንን እግዚአብሔር ይባርካት፣ ሕዝቧም የተባረከ የተቀደሰ ዘመን የሰላም፣ የፍቅር፣ የአንድነት፣ የይቅርታ ዘመን እንዲሆንለት እመኛለሁ።
አሜን። እግዚአብሔር ይስጥልን። ለዚህ እንደውም የሚቀጥለው አሜን። ሂሩተ ሥላሴ እግዚአብሔር ይስጥልን። የሚቀጥለው ሳምንት እንደውም በዚሁ ላይ ነው ለዓመቱ አዲሱን ወይም ዘመናት ሲመጡ ምን እንደምንመኘው የሚለውን እንነጋገራለን። እግዚአብሔር ይስጥልን። ይህ ድምጸ ተዋህዶ መንፈሳዊ የሬዲዮ ዝግጅታችን ከአሜሪካን ዋና ከተማ ዋሽንግተን ዲሲ የሚተላለፈው ዝግጅታችን ነው። በመላው ዓለም ላላችሁት ሁሉ እግዚአብሔር አምላክ ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም ያሸጋግራችሁ። 703-534-9878 ስልካችን ነው። አሁን የምንነጋገርበት ነው። 703-534-9878 ወደ እናንተ መለሳለሁ። መምህር ሶሎሞን ወደ ቀጣይ እንለፍ።
ወለተ ኪሮስ ከቨርጂኒያ ይቀጥሉ። ወለተ ኪሮስ።
እሺ፣ በመጀመሪያ መምህር ዶክተር ዘበነ እና መምህር ሰሎሞን እንደምን ዋላችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ሁለት ጥያቄ ነው ያለኝ። አንዱ ግሪክ ኦርቶዶክስ ከኢትዮጵያ ኦርቶዶክስ የሚለየው ምንድን ነው? ልዩነቱ ማወቅ እፈልጋለሁ። ሁለተኛ ጥያቄ በጣም የተብራራ ነው የምፈልገው ስለ ስዕል፣ ስለ ምስለ ፍቁር ወልዳ፣ ስለ የእግዚአብሔር የመላእክት የጻድቃን የሰማዕታት ስዕል ወደዛ መስገዳችን ምስላቸው ነው የምስላቸው ነው የምንሰግዳል ያለንበት የምንሰግድበት ወይስ መንፈስ ቅዱስም አለው ስዕሉ ላይ?
እግዚአብሔር ይስጥልን።
ይህንን በጣም የተብራራ ነገር እፈልጋለሁ።
እንግዲህ ብዙ በትምህርት ዓለም ራሱን ባለው ሙሉ በመስጠት ነው። አሁን ግን ካለን ሁኔታ አኳያ ብዙ ደዋዮች ስላሉ አጠር ባለ መልኩ ነው የምንነጋገረው። የመጀመሪያው ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የግሪክ ኦርቶዶክስ ቤተክርስቲያን ልዩነት አለ ወይ? ምንድነው ልዩነቱ የሚል ነው። ልዩነት አለ። የግሪክ ኦርቶዶክስ ወይም Eastern Orthodox ተብለው የሚጠሩት ከካቶሊኩ ጋራ እስከ 1054 ድረስ፣ እስከ 1054 ድረስ 11 century ድረስ አብረው የነበሩ the Great Split ተብሎ የሚታወቀው በ1054 ሁለቱ የተለያዩበት ነው። ስለዚህ በዛ ላይ እነሱ የኬልቄዶንን ጉባኤ የማድነቅ ሐሳብ ስላላቸው እኛ ደግሞ የምንቀበለው ሶስት ጉባኤዎች ብቻ ነው። የኒቂያ፣ የኤፌሶን፣ የቁስጥንጥንያን ነው። እነሱ ግን የኬልቄዶንን ጉባኤ ተከትለው ስለሚሄዱ የኬልቄዶን ጉባኤ ደግሞ የኦርቶዶክስ የእውነተኛ ኦርቶዶክሶች አባቶች ጉባኤ ስላልሆነ የኛ አንቀበለውም፣ እነሱ ይቀበላሉ። በዛው ላይ አስተሳሰቦችና የእምነት ልዩነቶች አሉ። በአብዛኛው ግን ሌሎቹ ነገሮች ተመሳሳይ ሆነው ይታያሉ። ዋናው ልዩነት ይሄ ነው። ዋናው ልዩነት ይሄ ነው። በዛ ላይ ያለውን ከካቶሊኮቹ ጋር ረጅም ጊዜ ስለኖሩ የተዛመደና የተጋባ ነገር ስላለው ነው። ወደ ስዕል ስንመጣ ስዕል ራሱ ጌታችን ኢየሱስ ክርስቶስ እኮ ሰው ሲሆን ስዕል ሆነ ማለት የሚታይ ሆነ ማለት ነው። ስዕል ምንድነው? መንፈስ አለው ወይ ስንል ገላትያ 3:1 ላይ ኢየሱስ ክርስቶስ እንደተሰቀለ በፊታችሁ ተስሏል ይላል። ያንን እናስባለን። በምናስብበት ጊዜ በዛ ላይ የእግዚአብሔር መንፈስ ያድራል። መቅደስ ለምሳሌ መቅደሱን የምንሰግድበት ለምንድን ነው? ታቦቱ ሲነካው ስለሚለወጥ ነውና በዛ ላይ የእግዚአብሔር መንፈስ ያርፋል። ለምሳሌ ያዕቆብ ዘፍጥረት 48ን በሚመለከቱበት ጊዜ ያዕቆብ በዘንጉ ጫፍ ተጠግቶ ለእግዚአብሔር ሰገደ የሚል ቃል ያገኛሉ። በዘንጉ ጫፍ ተጠግቶ ለእግዚአብሔር ሰገደ። በዕብራውያን 11 ላይ ቅዱስ ጳውሎስ ይህንን ቅዱስ ያዕቆብ ያደረገውን ይገልጸዋል። በዘፍጥረት 48:15 ላይ ያለውን ቅዱስ ጳውሎስ በዕብራውያን 11:21 ላይ ምን ይላል? እያንዳንዳቸውን ባረካቸው። ያዕቆብ ሲሞት በእምነት የዮሴፍን ልጆች እያንዳንዳቸውን ባረካቸው፣ ኤፍሬምና ምናሴን ማለት ነው። ባረካቸው። በዘንጉም ጫፍ ተጠግቶ ሰገደ ይላል። በዘንጉ ጫፍ ተጠግቶ ሰገደ። በዛ ዘንግ ጫፍ የሰገደው ኢየሱስ ክርስቶስ መስቀል ላይ መጥቶ እንደሚያድነው ስለሚያውቅ ነው። ያንን ልክ እንደዛ ተመልክቶ ዘንጉን አድርጎ በራስጌው ጫፍ አድርጎ ያንን ለእግዚአብሔር ሰገደ የሚል ቃል አለ እና ዘፍጥረት ዘጸአት ከ25 ጀምሮ ሲመለከቱ እግዚአብሔር ያዘዛቸዋሉ። ቅዱስን አሰራሩን፣ መቅደሱን አሰራሩ ያን የነካ ራሱ የተቀደሰ ይሆናል ይላልና መንፈስ ቅዱስ ያድርበታል። በእውነተኛ ሲሆን ዝም ብሎ ስዕል አይደለም፣ ይመረጣል። ስዕሉ ሲሳል ጸሎት በሚያላቸው አባቶች ይሳላል። ከዛ በኋላ ስዕሉ ራሱ በቤተ ክርስቲያን ውስጥ አዲስ ንዋየ ቅዱሳት በሚመጡ ጊዜ ሁሉ ይቀደሳል። በቤት ውስጥም ቢሆን ይቀደሳል፣ ይባረካል። ከዛ በኋላ የእግዚአብሔር መንፈስ ያድርበታል። በዛ ላይ ያዕቆብ በዘንጉ እንደሰገደው እኛም ደግሞ በእንዲህ አይነት ሁኔታ እግዚአብሔርን እናመልካለን። ድንቅ ድንቅ ተአምራት ሲደረጉ በድርሳነ ሚካኤል ላይም የአፎሚያን ታሪክ መመልከት ትልቅ ነገር ነው። የቅዱስ ሚካኤል ስዕል ስለነበራት ነው። ያ እንግዲህ ያስደነግጣል፣ ሰይጣንን ያስበረግገዋል። ስለዚህ የእግዚአብሔር መንፈስ ባለበት ነገር ላይ ሁሉ ለዛ ነው ወድቀን መሬት እንሰግድ የለም እንዴ? ዝም ብለን ምንም ስዕል እንኳን ሳይኖር አምላክ እግዚአብሔር ብለን ለምን እያየ ነው፣ የማይታየውን እያየ ነው፣ በመንፈስ ያን እናደርጋለንና ስዕሎቹ ይመረጣሉ እንጂ ጥሩ ስዕሎች ይሆናሉ እንጂ ይሄንን ባለ ሁኔታ ነው ያየው። ስዕል እኮ ነው የምናየው፣ መጽሐፍ ቅዱስ ውስጥ ስዕል ነው። አሁን ለምሳሌ ራእይ 12 ቁጥር 1 ላይ አስተርአየ ዐቢይ ተአምር በውስተ ሰማይ፣ ታላቅ ተአምር በሰማይ ታየ፣ ብእሲት እንተ ትለብስ ፀሐየ፣ ፀሐይን የተጎናጸፈች እያለ ሲያመጣ ወወርኅ ታሕተ እገሪሃ፣ ከእግሮቿ በታች ጨረቃ፣ ስዕል እኮ ነው እየሳላት ያለ ነውና እመቤታችን ናት፣ እንሰግድላታለን። ገብርኤል እንደተበረከከላት እኛም እንንበረከክላታለን። ኤልሳቤጥ የጌታዬ እናት እንዳለቻት በእድሜ ምንም ብትበልጣት እኛም እንዲሁ፣ ለመላእክትም እንደዚሁ፣ ለሌሎቹም እንዲሁ። በመጽሐፈ ኢያሱ 5:13 ኢያሱ አንተ ሰው ብሎ መጀመሪያ የነበረውን አይ መልአክ ነኝ ሲለው ለአንተማ ስግደት ይገባል ብሎ እንደተንበረከከ ለስዕሎቹም በዚሁ መንፈስ ነው የምናየው። ያንን ነው የምናየው። ድንገት ፎቶ የለሽም ቤትሽ? ፎቶ አለሽ?
አለኝ አለኝና
ፎቶውን ሳም ታደርጊዋለሽ አንዳንዴ እንደው ድንገት የዘመድ ፎቶ የምን ፎቶ እንደዛ ማለት ነው።
አዎ አሁን ጥያቄ ዋና ነጥቡ ላይ ለምሳሌ የኔ ፎቶ ይሄ ማን ነው ሲባል ይቺ ወለተ ኪሮስ ናት ይባላል አይደለም? የድንግል ማርያም ደግሞ ይቺ የድንግል ማርያም ስዕል ናት፣ ድንግል ማርያም ናት ስል no ይሄማ ምስሏ ነው እንጂ ድንግል ማርያም አይደለችም የሚል ክርክር ስላገኘሁ ነው።
አዎ እሱ ያነጋገር ነው የግድ ያ ምንም እንትን የለውም። እሱ እቺ ድንግል ማርያም ናት ማለት እኮ ፎቶዋ ነው ማለት ነው እንጂ ድንግል ማርያም እዛ ጋር እኛ ቤት ብቻ ተቀመጠች ማለት አይደለም።
ፎቶዋ ነው።
ስለዚህ ምስሉ እሱ ያነጋገር ጉዳይ ነው።
አዎ
እሱ ያነጋገር ጉዳይ ነው። ትልቁ ነገር ምንድነው?
አዎ። አሁን ዋና ነጥቡ የተነጋገርንበት ስዕሉ ላይ መንፈስ ቅዱስ አለበት፣ ለስዕል የምንሰግድበት አለበት ወይስ የለበትም?
አንድ ሰው አለበት አለበት በደንብ አድርጎ ነው ያለበት፣ ይኖርበታል። በተለይ አስባርካችሁ እያንዳንዱ ነገር በኦርቶዶክስ ቤተክርስቲያን ተባርኮ ነው የሚደረገው። አንገት ላይ የሚደረገው ማዕተብ እንኳን ተባርኮ ነው የሚደረገው። ስለዚህ ሁሉ ነገር ከተባረከ የእግዚአብሔር መንፈስ ያድርበታል። ስርዓት አለው። እንደውም ጸሎት አለ። በቤተ መቅደስ አዲስ ዕቃዎች ሲመጡ ሁሉ ነገር ላይ የሚደረግ ስርዓት አለው። ቤተክርስቲያን እንኳን ተሰርቶ ይቀደሳል። ስለዚህ መስገድም መንበርከክም ይገባል። እንደሱ ነው ያለው።
አለም ሰገድ ከማልታ ይቀጥሉ።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰን።
መምህር አንድ ጥያቄ እንትን ለነበረ እንትኑ የጻፉት መላከ ብርሃን አድማሱ ጀንበሬ ናቸውና ትንሽ ቅኔው ስለከበደኝ ነው እና ላንብብልህ ቀጥታ። እንትን ይላል። ባሕቲቶ ነቢረ እግዚአብሔር ፈርሃ እም ኢሃለወ ነዋም እስመ ዓለም አንቅሐ ይላልና ትንሽ እንትኑ ፍች
ድገመው እስቲ ድገመው።
ባሕቲቶ ነበረ ባሕቲቶ ነቢረ እግዚአብሔር ፈርሃ
እግዚአብሔር እግዚአብሔር ፈርሃ ነው የሚለው።
እግዚአብሔር ፈርሃ እም ኢሃለወ ነዋም እስመ ዓለም አንቅሐ።
እሺ
እግዚአብሔር ብቻ መኖር ስለፈራ ዓለምን ካለመኖር ወደ መኖር አመጣው እንደማለት መሰለኝ።
አዎ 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 አዎ። ቅኔ ለባለ ቅኔዎችና ቅኔ አንዳንድ ቅኔዎች ምን አለ መሰል አለም ሰገድ፣ አንዳንድ ቅኔዎች ካንተ አይምሮ በላይ የሚሆኑ ነገሮች ይኖራሉ።
አቤት። አዎ ቅኔ ነው።
አሁን ይሄ እግዚአብሔር ብቻውን ስለነበረ ፈራ፣ ስለዚህ ይህንን ዓለም ካለመኖር ወደ መኖር አመጣው። ሁለተኛውን አንብብልኝ እስቲ። እንቅልፍ የሚል ነገር አለው። ሁለተኛው ምን እንደሚለው?
አለው። እም ኢሃለወ ነዋም እስመ ዓለም አንቅሐ
እም ያለው ዓለም እስመ በለው እስቲ።
እም ኢሃለወ ነዋም እስመ ዓለም አንቅሐ
አዎ ካለመኖር እንቅልፍ ወደ ንቃት አመጣው፣ ይሄንን ዓለም ነው አነቃው አመጣው ለማለት ነው።
አመት። አዎ
ቅኔ በተለያየ መንገድ ስለሚተረጎም ቅኔ የሃይማኖት ነገሮችን ብቻ የሚይዝ አይደለም። ጥበብ አለው በውስጡ፣ አገላለጽ አለው፣ ዘይቤ አለው።
አለ።
ስለዚህ አሁን አንተ ምንድነው እንዴት እግዚአብሔር ፈራና ከዛ ይሄንን ዓለም እንደው ከእንቅልፍ እንደሚነቃ አይነት ነገር ከሌለበት ካለመኖር እንቅልፍ ወደ መኖር አመጣው ብለህ ነው አንተ ይሄንን ነገር የምታስበው።
ቅኔዎች ለምእመናን በሚሆን ደረጃ አይደለም። በተለያየ መንገድ አፈታት አላቸው፣ ሚስጥር አላቸው። ብዙ ሰዎች ወደ ስህተት የሚመሩት አይደለም። እንደዚህ አይነት ቅኔዎች በመልክ ላይ የሚጻፉ ነገሮች ከዚህ በፊትም አጋጥሞኛል። ስለ መርቆሬዎስ የተጻፈ ቅኔ እንዴት እሱ ፈጣሪ ይሆናል? እዛ ላይ የገለጠው መርቆሬዎስ ብሎ በውስጡ ኢየሱስ ክርስቶስን ነው። ስለዚህ ያንን የሚያመጣ ነገር ነውና አንዳንድ ነገሮች እንደዚህ አይነት ነገሮች ይከብዳሉ ለእናንተ አይምሮ። ምክንያቱም እግዚአብሔር ስለፈራ አለ። ከዚህ በፊትም ሌላ ሰው ጠይቆኛል። ስለ አራቱ እንስሳት ጠይቆ ሶስቱ የሶስቱ መቀመጫ ነው፣ አንዱ ለማን ሊሆን ነው የሚልና ወደ ክደት ሊወስድ ይችላል። ስለዚህ አንተ መጽሐፍ ቅዱስን አንብብ፣ መጽሐፍ ቅዱስን ተረዳ እንጂ ቅኔ ካልተማሩትና ውስጡ ገብቶ ደግሞ አተረጓጎሙን የመጽሐፍ ትርጓሜ ካላወቁ አነጋገሩ ብዙ ጊዜ ለሰው ልጆች ግልጽ አይሆንም። ስለዚህ ይሄ ባንተ ደረጃ አይደለም አለምሰገድ።
እሺ፣ አይ ቅኔዎች ማንበብ ስለምወድ አጋጣሚ ቅኔ መጽሐፎች ስለነበሩኝ እጄ ላይ ትንሽ ግር ስላለኝ ነው
ደስ ይላል፣ ደስ ይላል። ግን አንዳንዶቹን ታልፋቸዋለህ። ምክንያቱም ያገላለጽ ጉዳይ አለ።
ልዝለላቸው።
እግዚአብሔር ይፈራል ማለት አይደለም። ያገላለጽ ጉዳይ አለ። መጽሐፍ ቅዱስም ቢሆን እርግጥ እግዚአብሔር ተጸጸተ ይላል። እግዚአብሔር ይጸጸታል ማለት አይደለም። ዘጸአት ዘፍጥረት 6 ላይ አሁን እዚህ ጋር ምንድነው የአገላለጽ ነገር ነው። እንደው አንድ ሰው ልክ ብቻውን ሲሆን እንደሚፈራ የሆነ ነገር እንደሚያመጣው እንደሚያደርገው ያንን አገላለጽ ይዘው እኚህ ታላቅ ሊቅ መላከ ብርሃናት ልክ እንደዚሁ ይሄንን ዓለም ብቻውን ስለነበረ እግዚአብሔር ወደሚኖር ነገር አመጣው ፈጠረው ለማለት አንድ ሰው ሲፈራ ሌላ ሰው ሲኖር ደስ እንደሚለው አይነት አገላለጽ አድርገው ነው እዛ ላይ የሚያስቀምጡትና ያችኛዋን ቃሏን ብቻ ይዘህ ከሄድክ ወደማይሆን አቅጣጫ ይወስዳል። ስለዚህ ተጸጸተ ሲል ዝም ብሎ ተጸጸተ ማለት አይደለም፣ በሱ መልክ ነው ያለው። ለዛ ነው አለምሰገድ።
ታሪኩ ከኖርዝ ካሮላይና ይቀጥሉ።
ጤና ይስጥልኝ።
እግዚአብሔር ይመስገን።
እንኳን አደረሳችሁ ሁላችሁንም።
እግዚአብሔር ይመስገን። እንኳን አብሮ አደረሰን።
ሰላም ነው መምህር። ዛሬ ተጠያቂ ነው፣ ተጠያቂያችን ፈቃደኛ ነህ?
ምን አልክ ታሪኩ? ቀጥል ቀጥል። ትንሽ ይቆራረጣል።
መምህር? አዎ መምህር ሁሌ ተጠያቂ ነው። ዛሬ ደግሞ ተጠያቂ ቢሆንስ?
እሺ ይቀጥሉ።
እሺ መምህር፣ እኔ የምጠይቅህ ባለዋጋ መሆን ነው የሚለው። ባለዋጋ መሆን እንግዲህ ያው ብዙ ባለዋጋ ነገር አለ። ብዙ ሁላችንም እንመላለሳለን ቤተክርስቲያን ተመላልሰን እንግዲህ ንስሐ መግባት እናንተ ማለት ልባችን ካልሰበረ ዋጋ የለውም። ግን አንተ የምትሰራው ብዙ ስራ አለ አውቃለሁኝ። እኔ ጥያቄ እሺ፣ እስራኤል ውስጥ ቤተክርስቲያን ታሰራለህ፣ ኢትዮጵያ ውስጥ ስንት ቤተክርስቲያን አሰርተሃል፣ የት ተወለድክ የሚለውን ነገር ሰው ማወቅ ስለሚፈልግ መናገር አለብህ።
ኢትዮጵያ ውስጥ ነው እንግዲህ።
አይ no፣ ኢትዮጵያ ውስጥ መሆኑን ብቻ አይደለም፣ እኔ ስለማቅ ነው። አካባቢው ከዛ ቦታ ላይ ይህ ሰው ተፈጥሮ ለእኛ እንዲህ የሚያስተምረን እግዚአብሔር እንዴት እንደሰጠን ስለማቅ ነው። እዛ ቦታ እዛ አካባቢ የተፈጠረበት ቦታ እኔ አውቀዋለሁ፣ እኔ ታሪክ አውቀዋለሁ። እና እሱ ደግሞ ህዝቡ ይስማው ይወቅ።
እንግዲህ ምን አስበህ እንደጠየቅክ አናውቅም። ታሪኩ እግዚአብሔር ይስጥልን። መምህር ሰለሞን እንዳለው ያው ኢትዮጵያ ውስጥ ነው፣ አሁን አሜሪካ ውስጥ ስለሆነ ያለ ነው። የት ነው የተወለድከው? ኢትዮጵያ ውስጥ ነው። ኢትዮጵያ ውስጥ ደግሞ መሀል ኢትዮጵያ ላይ ነው፣ አርሲ ውስጥ ነው። እግዚአብሔር ይስጥልን።
ብርሃነ መስቀል ከዲሲ ይቀጥሉ።
ጤና ይስጥልኝ መምህር።
እግዚአብሔር ይመስገን።
አሁን ቀደም ሲሉ እንዳስተማሩት ዓለማችን በተለያዩ ጥንታዊ የፍልስፍና እምነቶች ውስጥ እንዳለፈችና እንደተስተናገደች ተጠቅሷል። አሁንም ድረስ የእነዚህ ፍልስፍኖች ተጽዕኖ እንዲያውም ከመቼውም ጊዜ በላይ ተጠናክሮ በተለያዩ የትምህርትና የኢኮኖሚ ተቋሞች ላይ ሲንጸባረቅ ይስተዋላል። ከዚህም ጋር ተያይዞ እንደሚታወቀው የተለያዩ ፍልስፍናዎች በቃልና በጽሁፍ ብቻ ሳይሆን የሚገለጹት በአርማ ወይም በ symbols ጭምር እንደሆነ ይታወቃል። ታዲያ ወደዚህ ሀገር ስንመጣ በዚህ ሀገር መገበያያ ብር ወይም ዶላር ላይ የሚታዩት symbol ኦች ጥንታዊና ጥልቅ የሆነ ከክርስትና ሃይማኖት ጋር የሚቃረኑ አርማዎችን ይዟል ተብሎ በ symbol ተመራማሪዎች ይገለጻል። ታዲያ ይህ ጉዳይ በእኛ ቤተ ክርስቲያን የተጠና ጉዳይ ነው ወይ? ከሆነስ እነዚህን አርማዎች ተሸክሞ መዞሩ ከክርስትና ጋር አይቃረንም ወይ ለማለት ነው። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን። አንዳንድ ጊዜ እነዛ symbol ኦች ለሚያምንበት ሰው ነው አስቸጋሪ የሚሆኑት፣ ለሚያምንበት ሰው ነው። ለምሳሌ አንድ ብር ላይ ያለው የፍሪማሶን አርማ አይነት ነገር አድርገው የሚያመጡት አሉ። ልክ እንደ ዋሽንግተን ዲሲ monument ከላይ እንዳለው ሁለት eye ሁለት eyes ነገር አሉ ከላይ eye አለና ያን አይነት ነገሮች የፍሪማሶን ለምሳሌ መገለጫዎች ናቸው። ከተለያየ ሁኔታ ጋር ያገናኙታል። አሁንም 666 ለምሳሌ ሰሞኑን በሲኤንኤን ላይ የቀረበውን ወንድሞቼም እየነገሩኝ ነበር። መምህር ሰለሞንም ቅድም እያነሳልኝ ነበር። ይሄ ምንድነው? 666ን ራሳቸው ላይ tattoo እያደረጉ ወይም በዛ እምነት ውስጥ የሚመጣውን ኢየሱስ ነው እኛ የምንቀበለው እንጂ ይሄኛው ኢየሱስ አይጠቅመንም የሚል አስተሳሰብ ያላቸው ሰዎች ይነሳሉ። አሁን አሰራሩ እንደዛ ነው። በጣም ብዙ ነገሮች አሉ። ትልልቅ company ዎች ስማቸው እንደዛ ነው። ዝም ብለህ ለምሳሌ ባጭሩ እንደው ቀላል ነገር ልውሰዳችሁ። የማንቸስተር ዩናይትድ ስም ምንድነው? Red Devils ነው። ቀያዮቹ ሴጣኖች የሚል ስም ነው ያለው። የተለያዩ ድርጅቶች፣ ሱቆች፣ company ዎች በትልቅ ደረጃ ያሉ ሁሉ ያን አይነት ነገር ሊኖራቸው ይችላል። ትልቁ ነገር ግን በዛ እምነት ውስጥ መግባት ነው። 666 የሚል ቁጥር ምንም ትርጉም የለውም። ምንም ቁጥር ነው። የዛ ቁጥሩ ሳይሆን ለምሳሌ በዛ እምነት ውስጥ መግባት ትልቁ ፈተናዎች ይኖራሉ። ስለዚህ አንዳንዶቹ ከፍልስፍና ነው። እውነት ፍልስፍናዎች ጥሩ የሆኑ ፍልስፍናዎች አሉ፣ መጥፎ የሆኑ ፍልስፍናዎች አሉ። ስለዚህ በዚህ ምድር ላይ ስንኖር በመጨረሻው ዘመን ላይ በምንኖርበት ሰዓት በምን አይነት መልክ ነው ልንኖር የሚገባን የሚለውን ነገር ስናስብ፣ እንደዛ አይነት ነገሮች ስናስብ ዋናው በዛ እምነት ውስጥ መውደቅ ነው። ስለዚህ ይሄንን ነው ተጠንቅቆ የሰው ልጅ ሊሄድ የሚገባውና በነዛ ግን ምንም ነገር የለም። ለምሳሌ ሰው የሚያመልኩ ሰዎች ይኖራሉ። ሰውን አንጠላውም። ዜውስ ሰው ነው። የተቀረጸ ምስል ተደርጎ ጣዖት የሚያመልኩ ሰዎች አሉ። ሰውን አንጠላም፣ ድንጋዩን አንጠላውም፣ ወርቁን አንጠላውም። ግን እምነቱን ግን ፍጹም እንጸየፈዋለንና እንደሱ ነው መሆን ያለበት። እግዚአብሔር ይስጥልን። ወደ ወለተ ገብርኤል እንለፍ። መምህር ሰሎሞን ወለተ ገብርኤል ላይ እንለፍ።
ወለተ ገብርኤል ከዲሲ
ጤና ይስጥልኝ። ይሰማል?
ይሰማል።
ይሰማል እመቤቴ።
እንኳን ለዘመነ ሉቃስ አደረሳችሁ።
አሜን። ሁላችንም
እንኳን አብሮ አደረሰን።
መምህር፣ እኔ ጥያቄ ይሄ ጳጉሜ አንዳንድ አመት 4 ቀን ይሆናል፣ አንዳንድ አመት ደግሞ 5 እስከ 6 ይሆናል። ይሄንን ቢያስረዱኝ ብዬ ነው። እንኳን ለዘመነ ሉቃስ አደረሳችሁ በድጋሚ።
አሜን። መጀመሪያ አራትን እንጣላት። መጀመሪያ ላይ አራትን እንጣላት። አምስትና ስድስት ብቻ ነው የሚሆነው። ይሄ የሚሆነው አምስትና ስድስት ዘመነ ዮሐንስ በሚሆንበት ሰዓት ስድስት ይሆናል። እንግዲህ ምንድነው የሚሆነው? ከመጀመሪያው ጀምሮ አመታቱ ትርፍ ትርፍ ትንሽ ቀን አላቸው። ያቺ በአራት አመት አንድ ቀን ስለምትሞላ ተጨማሪ ስድስተኛ ቀን ይሆናል ወደ ዘመነ ዮሐንስ ባለው ጉዞ ማለት ነው። በተረፈ ግን ሌሎቹ ቀናት አምስት ይሆናል። በአራት አመት እነዛ ተቆራርጠው የነበሩት ሰዓቶች ሲሞላሉ ሲሞላሉ ወደ አንድ ቀን ይሞላሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ደግሞ እነዚህ ቀናት እግዚአብሔር መጀመሪያ ዓለማትን ሲፈጥር አንድ ቀን፣ ሁለት ቀን፣ ሶስት ቀን እያለ የፈጠራቸው እነዛ ቀኖች ናቸው። ዘፍጥረት 1 ላይ ያሉት እነሱ ናቸው።
ኪዳነ ማርያም ከቨርጂኒያ ይቀጥሉ።
ጤና ይስጥልኝ መምህራችን፣ እግዚአብሔር ቃለ ሕይወት ያሰማልን። እኔ ጌታ እርሱን ካገኘን ወዲህ በእውነት ከመጽሐፍ ቅዱስ ጋር በጣም ተዋውቀናል ለማለት እደፍራለሁኝ።
አሜን
መምህር ባለፈው የዛሬ 15 ቀን ራእይን ተንትነው እንደ ሲገልጹልን መጽሐፍ ቅዱስን በየቀኑ አነበዋለሁ፣ ግን ምንም አለማወቄን በደንብ አድርጌ ነው የተረዳሁትና እርስዎ እንደዚህ የሚያስተምሩት ትምህርት በሲዲ መልክ ወይም በዲቪዲ መልክ ይዘጋጃሉ? ይህን የምናገኝበት መንገድ አለ ወይ?
እግዚአብሔር ይስጥልን። ለሚፈልጉ ሰዎች እናዘጋጃለን። ለምሳሌ የራእየ ዮሐንስ የዛሬ 15 ቀን የተላለፈው አንዱ ክፍል ብቻ ነው። ሌላ ቀጣይም ክፍል አለው እና እነዛን ሙሉውን ማግኘት የሚፈልግ ሰው ሁልጊዜ አድራሻችንን የምንናገርበት አለ። ደውሎ ይሄንን እፈልጋለሁ ብሎ አዞልን ሰኞ ጉባኤ መጥቶ መውሰድ ይችላል። እኛም በአድራሻም ደግሞ መላክ እንችላለን። ለሚፈልጉ ሰዎች የሚፈልጉትን ትምህርት መላክ እንችላለን። እንደሱ እናደርጋለን። እግዚአብሔር ይስጥልን ጌታዬ።
እግዚአብሔር ያክብርልኝ እኔ ጌታ።
አሜን ጌታዬ።
አሜን።
የተቀደሰ ቀን።
ጸዳለ ማርያም ከሜሪላንድ ይቀጥሉ።
ሰላም፣ እንኳን አደረሳችሁ ለመጪው አዲስ ዓመት።
አሜን።
እንኳን አብሮ አደረሰን።
ጥያቄ ያለኝ የንስሐ አባት ለመያዝ ምንድን ነው የሚደረገው? እንዴትስ ነው የሚያዘው ለማለት ነው። ይሄንን ቢገልጹልኝ።
የሚሄዱበት ቤተክርስቲያን ያሉ ካህናትን አይተው ከዛ ውስጥ መርጠው የነፍስ አባት መያዝ ይችላሉ። ሊያስተምረኝ የሚችለው ይሄ ነው፣ ሊጸልይልኝ የሚችለው ይሄ ነው ብለው እውነተኛውን መንገድ ያሳየኛል ብለው ስለ ቤተሰቦቹ ሁሉ ሊጸልይ የሚችል ሰው መያዝ ያስፈልጋል። በሚሄዱበት ቤተክርስቲያን ሊሆን ይችላል፣ ወይም ባሉበት ኑሮ አካባቢ ሊሆን ይችላል። የትኛውም ቦታ ሲንቀሳቀሱ ነፍስ አባት በየትኛውም ቦታ መያዝ ግዴታ ነው። ብዙ ሰዎች የነፍስ አባት አትይዙም። ስለዚህ የነፍስ አባት ይዞ መሄድ ግዴታ ነው። ስለ ቤተሰብ እንዲጸልዩ ማድረግ ነው። ግን ካህኑን መምረጥ አስፈላጊ ነው። የትኛው አባት ነው እውነተኛ አባት ሆኖ ሊኖረኝ የሚችለው ማለት ነው። ያንን መምረጥ ያስፈልጋል። ብዙ አይነት ካህናት ይኖራሉ፣ እውነተኛ ካህናት ይኖራሉ። እንደገና ደግሞ ነቢዩ ሚልኪያስ እንደተናገረ ስሜን ያቃለላችሁ መስዋዕቴን ያረከሳችሁ አላችሁ ስለሚል ይሄንን መርጦ መያዝ ያስፈልጋልና እንደሱ ነው የሚሆነው። ጸዳለ ማርያም።
እና የማንኛውም ቤተክርስቲያን ያሉ ቄሶችን መያዝ ይቻላል ወይስ አባል ከሆነበት ቤተክርስቲያን?
ይቻላል። አባል የሆናችሁበት ቢሆን ደግሞ ይመረጣል። እንደዛም ካልሆነ ከሚፈልጉት ቦታ የነፍስ አባትን መያዝ ያስፈልጋል። ግን ባሉበት ቤተክርስቲያንም ይመረጣል። ከዛም ውጭ ደግሞ ከሌላም ቦታ በአካባቢ ካለ መያዝ ይቻላል። ቤተክርስቲያን አንዲት ናትና ሩቅ እንዳይሆን ብቻ ቅርብ እንዲሆን ብቻ ነውና ይቻላል።
በጣም ነው የማመሰግነው።
የተቀደሰ ቀን ዋይልን።
እግዚአብሔር ይስጥልን።
አሜን። እግዚአብሔር ይስጥልን። ወደ መጨረሻ አድማጭ እንሂድ።
ሰርጸ ገብርኤል ከዲሲ ይቀጥሉ።
ሀሎ፣ እሺ፣ እኔ መጠየቅ የምፈልገው አንድ ሮሜ ሰዎች ላይ ተጻፈ፣ እግዚአብሔር ስለዚህ ነገር ምን ይለናል? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ለገዛ ልጁ ያራራለት ግን ለሁላችን አሳልፎ የሰጠው የሚለው ጥቅስ አለ እዛ ላይ ካነበብከውና እግዚአብሔር መጨረሻ ላይ ምን ይላል? እግዚአብሔር ቀኝ ያለው ደግሞ ስለ እኛ የሚማልድልን ክርስቶስ ነው ይላል።
አዎ
እና እርሱን እንዴት ነው የምታብራራው አንተ?
እንደ ቤተክርስቲያን ትምህርት ነው ማብራራው፣ እንደ እውነተኛው ቃል ነው ማብራራው። ልክ ነው። ልክ አሁን ያልከው ቃል ሮሜ 8 ላይ ነው የሚገኘው። ሮሜ 8 ላይ 34 ጀምሮ ያለ ቃል ነው የሚያሳየውና አንድ ልጁ ስለኛ አሳልፎ ሰጠው፣ እሱ እነሆ ስለኛ ይማልዳል፣ በእግዚአብሔር ቀኝ ያለው ስለኛ የሚማልደው ብሎ ሲናገር የሞተው ይልቁንም ከሙታን የተነሳው እያለ ያመጣልና ፍርድ ሁሉ ለወልድ ተሰጥቶታል። ስለዚህ ኢየሱስ ክርስቶስ እሱ ከሰማይ ሰማያት የመጣ ነው። ብዙ ሰው ምን ይመስለዋል እዚህ ላይ የሚማልደው ሲል ወደ አብ ሄዶ የሚማልድለት መስሎ የሚሰማው ሰው አለ። እንደሱ የሚያስብ ሰው አለ። በአብና በእኛ መካከል ሆኖ እባክህ እንደው ይሄንን ሰው ማረው ብሎ ወደ አብ የሚማልድ ይመስላቸዋል። እንደሱ አይደለም። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ናቸው። በእዘዝ በአገዛዝ ይህን ዓለም በመፍጠር አንድ ናቸው። ታዲያ ቅዱስ ጳውሎስ እዚህ ጋር የሚለው ምንድነው ማለት ክርስቶስ ባደረገውልን የማዳን ተግባር እያንዳንዳችን የሰው ልጆች ዘላለማዊ ሕይወትን እንደምናገኝ ነው። አንዳንድ ጊዜ የቃል ነገር ነው። ቅድም ከአንድ ሰው ከአውሮፓ ማልታ ደውሎ ስለ ቅኔ ስንነጋገር ነበረ እና እግዚአብሔር ፈርሃ የሚል ቃል ይዞ እግዚአብሔር ይፈራል እንዴ? ፈርቶ ስለፈራ ይህንን ዓለም እንደ ከእንቅልፍ ወደ ማንቃት እንደገና አመጣው አይነት ነገር ይላል። አሁን ያ ተጸጸተ የሚል ቃል ቅድም ጠቅሻለሁ። ዘፍጥረት 6 ላይ ይጸጸታል ማለት አይደለም። ቃሉን ይዞ ይማልዳል ማለት ሳይሆን ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ እዚህ መጥቶ ሞትን አድርጎ የተነሳው ኢየሱስ ክርስቶስ እሱ ነው ሕይወታችን፣ እሱ ነው አባታችን፣ እሱ ነው አምላካችን። ለቅዱሳን ራሱ የሰጠው ነው። እሱ ከወደዳቸው ደግሞ ማን ይቃወማቸዋል እያለ እዛ ላይ የሚያመጣው አለ እና አይ ይማልዳል ነው ብለው ደግሞ ሰዎች አንዳንድ ጊዜ እዛው ላይ ሲኖሩ ከፍ ብለህ ስታየው ቁጥር 26 ላይ መንፈስ ቅዱስ ይማልዳል የሚል ቃል ይኖራል። ስለዚህ ቃሉ ምንድነው የሚለው ብለን ማሰብ ነውና እግዚአብሔር እሱ ይራራልናል፣ እርሱ ዘመዳችን ነው፣ ከመከራ ስጋ ከመከራ ነፍስ ይሰውረናል፣ ዘላለማዊ ሕይወት ይሰጠናል ማለት ነው። እንደሱ ነው ሰርጸ ገብርኤል።
እሺ ወንድ እና ደግሞ እዚህ ጋር ልጆቼ ሆይ ኃጢአት አታርጉ፣ ኃጢአት ብታደርጉ በአብ ዘንድ ጠበቃ አላችሁ ኢየሱስ ክርስቶስ ነው ይላል።
የዮሐንስ መልእክት ነው እሱ ደግሞ። አዎ እሱ ደግሞ አሁን ልክ አሁን
አዎ፣ ስለዚህ ኢየሱስ ክርስቶስ ስለኛ የሚማልድልን ከሆነ በሱ ኃጢአታችንን ታጥበን ወደ እግዚአብሔር መግባት የምንችል ከሆነ አማላጆች ሌላ መላእክት፣ ሌላ በማርያም ሌላ በምን ነገር እንዴት አስፈለገ ነው የምለው። ምክንያቱም እዚህ ጋር
እሱ አማላጅ አይደለም እኮ መጀመሪያ እንደተነጋገር ነው። ሰርጸ ገብርኤል
የጳውሎስ መልእክት ወደ ገላትያ ሰዎች የተጻፈው ላይም ስታነብ ነገር ግን እኛ ብንሆን ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌል ቢሰብክላችሁ የተረገመ ይሁን ይላል።
ሰርጸ ገብርኤል ሰርጸ ገብርኤል
አስቀድሜም እንዳልኩ እንዲሁ አሁን ሁለተኛ እላለሁ ከተቀበላችሁት የተለየ ማንም ቢሰብክላችሁ የተረገመ ይሁን ይላል።
ሰርጸ ገብርኤል ትሰማኛለህ? ሰርጸ ገብርኤል የሰማህ ነው?
አዎ ለትምህርት እንደው
እሱ አሁን ልክ ከ tract ላይ ነው የምታነብልኝ። አማላጃችን ማን ነው የሚለው tract ነው አይደለ? አሁን ያነበብክልኝ እሱ ላይ ነው ያለው ቃሉ፣ ከሱ ላይ ነው የምታነብልኝ። ባጭሩ ከአብ ከወልድ ከመንፈስ ቅዱስ ይማልዳል ብለው ፕሮቴስታንት ለምሳሌ የሚቀበሉት ወልድን ነው። ሮሜ 8:26 መንፈስ ቅዱስ ይማልዳል ይላል። ኤርሚያስ 7:25 እግዚአብሔር ይማልዳል ይላል። ስለዚህ እንዲህ ማለት ይማልዳሉ ማለት አይደለም። ቃሉን ይዘን ዝም ብለን አንሄድም። ጠበቃ አለን አማላጃችን ነው ብሎ የሚገልጸው ያ በሰማያዊ ክብራችን በኢየሱስ ክርስቶስ እንደሆነ በአንደኛ ቆሮንቶስ 15:20 ክርስቶስ ሞትን ድል አድርጎ ተነስቷል እንደሚል ግን እንዳሁን በስጋ እንደነበረው ወራት እንድናውቀው አይደለም ይላል። ሁለተኛ ቆሮንቶስ 5:20 ስትመለከት ያኔ እንደነበረው በምድር ላይ እንዳለው እንዳናስበው ማማለድን የማማለድ አገልግሎት ለቅዱሳን ሰጥቷል ማለት ነው። ኢየሱስ አማላጅ አይደለም። አማላጅ የሰው ስራ ነው። የድንግል ስራ፣ የመላእክት ስራ፣ የቅዱሳን ስራ፣ የደጋግ ሰዎች ስራ ነው። ኢየሱስ ክርስቶስማ ሊፈርድ የሚመጣው እሱ ነው። በዙፋኑ የሚቀመጠው እሱ ነው። ማቴዎስ 25:11 በዛን ሰዓት በዙፋኑ ላይ ሲቀመጥ አማልደኝ ሊባል ነው አይደለም። ስለዚህ አነጋገሩን ጥርት አድርጎ ማወቅ ያስፈልጋልና በዚህ የጨለማ ሕይወትም ውስጥ ያሉ ሊወጡ ይገባቸዋል። ይህ ድምጸ ተዋህዶ መንፈሳዊ የሬዲዮ ዝግጅታችን ነው። ድምጸ ተዋህዶ መንፈሳዊ የሬዲዮ ዝግጅታችን በደከሳቴ ብርሃን ዘመድኃኔዓለም እየተደገፈ ዘወትር ቅዳሜ ከ4 እስከ 5 PM ድረስ ወይም በኢትዮጵያ አቆጣጠር ከ10 ሰዓት እስከ 11 ሰዓት የሚተላለፈው ዝግጅታችን ነው። ረፈ እግዚአብሔር አምላካችን በረድኤትና በቸርነት ሳይለይ ከዘመነ ማርቆስ ወደ ዘመነ ሉቃስ ወንጌላዊ በሰላምና በፍስሐ እንዲያሸጋግረን እየተመኘን የዛሬውን ዝግጅታችንን በዚህ ልናበቃ ነው። እንግዲህ እስካሁን ድረስ እኔ መምህር ዘበነ ለማ፣ ሲራክ ዱባለ ሆነን እንሰናበታችኋለን።
መምህር ሶሎሞን ኃይሌ፣
እንግዳ መምህር በመካከላችን አሉ፣ ወደፊት ያስተምራሉ። መምህር ሳሙኤል እንኳን ለዚህ ሀገር በሰላም አበቃዎት። እግዚአብሔር አምላካችን በረድኤት በቸርነት አይለየን። የአብ ጸጋ የመንፈስ ቅዱስ ኅብረት አንድነት፣ የቅዱሳን መላእክት፣ የነቢያት፣ የሐዋርያት፣ የሰማዕታት፣ የጻድቃን ተራዳኢነት ከኛ ጋር ይሁን እያልን እንሰናበታችኋለን።
የወልድ ፍቅር፣ የእመቤታችን አማላጅነት፣ የመላእክት ጠባቂነት
እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ።
አሜን።
ደህና ሁኑ። ሳምንት ያገናኘን።
ቸርነት ነው የጠበቀኝ እስከ ዛሬ፣ ቸርነት ነው ያደረሰኝ እስከ ዛሬ። ላመስግን የኔ ጌታ በዝማሬ፣ ላመስግን የኔ ጌታ በዝማሬ።
ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ። ላመስግን የኔ ጌታ በዝማሬ፣ ላመስግን የኔ ጌታ በዝማሬ።
ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ። ላመስግን የኔ ጌታ በዝማሬ፣ ላመስግን የኔ ጌታ በዝማሬ።
ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ። ላመስግን የኔ ጌታ በዝማሬ፣ ላመስግን የኔ ጌታ በዝማሬ።
መክሊቴን ቀብሬ ባሳዝን፣ መብራቴንም ይዤ ባልጠብቅ፣ በታላቅ ይቅርታ እንዳትረሳኝ በፍቅር ጎብኝተህ ከሞት አውጣኝ። ከቤትህ ርቄ መች ጠገብኩኝ፣ በረሃብ በርዛት ተቸገርኩኝ። አምናለሁ አምላኬ እንድትምረኝ፣ ለይቅርታ መጣሁ ተቀበለኝ።
ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ። ላመስግን የኔ ጌታ በዝማሬ፣ ላመስግን የኔ ጌታ በዝማሬ።
አንዳች እንደሌለኝ አውቀዋለሁ፣ ባንተ ቸርነት ግን እመካለሁ። የከበደው ሸክሜ ይቀለኛል፣ ይቅርታ ለባሪያ ይደርሰኛል። በመቅደስ ቆሜ ለመዘመር፣ ስራህን ለትውልድ ለመመስከር እኔ ማነኝ ብዬ አስባለሁ። አምላክ ቸርነትህን አደንቃለሁ።
ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ። ላመስግን የኔ ጌታ በዝማሬ፣ ላመስግን የኔ ጌታ በዝማሬ።
በሰው እጅ መመካት አቁሜያለሁ፣ ረዳት ያንተ ነህ አውቄያለሁ። አንተ ከጠበቅከኝ በሕይወቴ ቅጥሬ አይደፈርም መድኃኒቴ። የኔን ሥራ ተወው ተግባሬን፣ የመስቀሉን ነገር መርሳቴን። አዚሜን አንስተህ አንተልህ ኢየሱስ ክርስቶስ አምላኬ ነህ።